ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ከርማችኋል? እኛ ደህና ነን። እንደተለመደው እንግዲህ በሳምንቱ ውስጥ የተከናወኑትን ክስተቶችን ዳሰስ የምናደርግበት ክፍለ ጊዜያችን ነው። ሁለተኛ ደግሞ ወቅታዊ የሆነ አጀንዳም አለን። እንግዲህ እንደተለመደው አጠገቤ ፓስተር አለማየሁ ደግሞ አለ። ፓስተር አለማየሁ እንዴት ነህ? እባክህ ሳምንቱ እንዴት አለፈ?
ሰላም ነኝ ይልቃል። እንግዲህ
ወጣ ብለህ ነው የመጣኸው። እንግዲህ ባለፈውም ጠቆም አድርገናል። ቅዳሜ ዕለት
ደስ የሚል አገልግሎት አገልግለን ሐዋርያው ንጉሴ ከኔ ጋር ነበረ፣ አብረን ነበርን። በጣም በጣም የሚደንቅ አገልግሎት አገልግለን የመጣነው። ነፍሳችን ረስርሳ ተባርከን ሰው ነፃ ሲወጣ ደስ ይላል። ነፃነት እንዴት እንደሚጥም ልነግርህ አልችልም። ነፃነት ይጣፍጣል ይጣፍጣልና ሰው ከታሰረበት ከበሽታ ከአጋንንት ነፃ ወጥቶ ስታየው ምን ከዚህ በላይ ምንድን ነው የምትፈልገው? እና ወደ ክርስቶስ ሲመጣ ከዚህ በላይ ያለ ደስታ ምን አለ? የምግብ ደስታ እኮ ገብቷል። አሁን ትበላለህ፣ በኋላ ይጠይቃል፣ ቅድሞ ትበላለህ ይጠይቃል። እና ከዚህ ያለፈ የሚገርም ድንቅ የሆነ የእግዚአብሔርን ነገር አይተን የመጣ ነው እና በጣም ደስ ብሎናል። እንግዲህ area ው ደፍረህ የምታድርበት ስላልሆነ ማምሻውን ተጉዘን ነው 2 ሰዓት ተኩል ገደማ ነው ቤቴ የገባሁትና ቅዳሜ ነው የወጣሁት። 2 ሰዓት ተኩል ቤቴ ገብቻለሁ።
እያሳየኸኝ ነበር ቅድም በዛ ላይ ነፃ የወጡ ሰዎች እኔም በጣም ደስ ብሎኛል ሰዎች ነፃ በመውጣታቸው። እና ደግሞ አንድ ትልቅ ታምርም ተከናውኗል እዛ እንግዲህ disable የሆነ ሰው ወይ ደግሞ ከሽባነት በሽታ እግዚአብሔር እንደፈወሰውም አሳይተኝ ነበርና በጣም እግዚአብሔርን አመሰገንኩኝ። ያው ሰይጣን ክፉ ስለሆነ የሰው ልጆችን በእንደዚህ ነው ባርነት ውስጥ አድርጎ።
ይኸውልህ አሁን እኛ ፈውስን ለመነገጃ አንጠቀም። አሁን ይህንን አሳይተህ ሚዲያ ላይ ለቀ ምናምን ታምራት ተደረገ ብለህ አስጮኸህ ገንዘብ መሰብሰብ አንፈልግም። ምክንያቱም ጸጋው የኛ አይደለም፣ የኛ አይደለም፣ ባለቤት አለ።
ልክ ነው፣
የፈወሰው ፈውሱን የሚያከናውን ነው እኛ አይደለም፣ እኛ መጠቀሚያ ነው የሆንነው።
ልክ ነው።
የፈወሰው ግን ክርስቶስ ነው። ክብሩን ደግሞ ለእሱ ነው መውሰድ ያለበት።
የእግዚአብሔር ክብር ይገለጥ ዘንድ።
Yes። ስለዚህ ይህንን አጯጩኸህ ካለ አይደለ አሁን እንደ ዘመኑ ሰዎች አጯጩኸህ ሚዲያ ላይ ሰቅለህ እንዴት ነው አለ አይደለ just ይሄ promotion አድርገን እኔ በአንድ ሰው መዳን promotion አልሰራም። በተፈወሰ ሰው በዛ ሰው ነውርም ነው ነውርም ነው። እና ስለዚህ ምንድነው አካባቢው ላይ ያሉ ሰዎች ወዲያው ተቀባብለውታል። እንደውም ከሰዓት እዛ እንድንቆይ ተፈልጎ ነበረ። ከሰዓት ከቆየን ደግሞ ማምሻ ላይ ስብሰባ ስለነበረን ለስብሰባው አንደርስም። ስለዚህ ምንድነው ያደረግነው ለሚቀጥለው ጊዜ ሰፊ ፕሮግራም ይዘን ለከተማው እንመጣለን በሚል ቃል ገብተን ነው የወጣ ነው እና ይሄ ነው ያለው።
አዎ እግዚአብሔር የተመሰገነ ይሁን። እንግዲህ ይሄንን ከተባባልን ዘንዳ በዚህ በሳምንቱ መጨረሻ አካባቢ እንግዲህ በርከት ያሉም ክስተቶችን ቢከሰቱም የተወሰኑትን ዳሰስ ለማድረግ እንሞክራለን። እስኪ ምን ምን መረጃዎችን አገኘ?
ወንድሜ ይልቃል፣ ዓለም ፍጻሜዋ ላይ ደርሳለች። ዛሬ ይሁን ነገ ይሁን ጠዋት ይሁን ከሰዓት ይሁን የምናውቀው ነገር የለም።
ከደቂቃዎችም በኋላ ዋስትናም የለም።
የለም። አንድ ሰው ስለዚህ ስለ ኒኩለር ዘንግ ሲናገር በጣም የሰማሁት ነገር በጣም ነው የገረመኝ። ዓለምን በሰዓታት አይደለም በደቂቃዎች ገብቷል። በደቂቃዎች እስከ 5 ቢሊየን ሕዝብ በአንዴ ሊያልቅ ይችላል።
ይህ እኮ ቃሉም እኮ ስለሚል ነው። ጌታ ባይገባ ኖሮ አንድም የሰው ልጅ እኮ ባልተረፈም ይላል። ስጋ ለባሽ ባልተረፈ ይላል እኮ። ሌላ ምን ሊሆን ይችላል?
እኔ የገረመኝ እሱ አይደለም። ይሄ ሁሉ ዓለም ላይ የሆነ ዓለም ተጨንቃ ያለች ሚዲያዎች ሌሊትና ቀን ready ሆነው እያራገቡት እያለ ቤተ ክርስቲያን ዝም ብላ መተኛቷ አንድ ገሱ ገርሞኛል። በእውነት ነው የምነግርህ።
ብርድ ልብስ ተከናንባለች መሰለኝ።
ገርሞኛል እሱ። ትናንትና ለምሳሌ የሆላንዱ ጠቅላይ ሚኒስትር ነው ፕሬዚደንት ምንድን ነው ያለው? ተያይዘን እናልቃለን ነው ያለው።
የፖላንዱ።
ፖላንዱ እና ተያይዘን እናልቃለን ነው ያለው። አሁን ምንድን ነው መሰለ ጎራ ለይቶ ጎራው ታውቋል። ቻይና፣ ሰሜን ኮሪያ፣ ኢራን፣ ራሻ፣ ቱርክ አንድ መሆናቸውን አሳውቀዋል። ከነዚህ ውስጥ ደግሞ ሶስቱ የኒኩለር ባለቤቶች ናቸው። ሶስቱ የኒኩለር ባለቤቶች ናቸው። ምናልባት ኢራንም ትጠረጠራለች። ሰሜን ኮሪያ ኒኩለር አላት፣ ራሽያ ኒኩለር አላት፣ ቻይና ኒኩለር አላት። ተመልከት። በጦር ኃይልም ደግሞ ስትመለከት ከፍተኛ በሚሊየን የሚቆጠር ሰራዊት እያላቸው ናቸው እያንዳንዱ ሀገሮች።
መቼም እንደው ፓስተርዬ እንደው ጣልቃ ልግባና አንተም በትንሽም ቢሆን የ military science ኡንም ታውቀዋለህ እና እንደው አንድ መረጃ ልንገርና እዛ ላይም አንተ ጨመር አድርገህ እንድትናገር ነው የፈለግኩት። እና ቻይና ብቻዋን ወደ 200 ሚሊዮን ወታደር ነው ያሰለጠነችው። አንዳንዶቹ artificial intelligence ኦች ናቸው። ሌሎቹ ደግሞ ይሄ hybrid የሚባለው አለ አይደለ? ግማሽ ሰው ግማሽ ማሽን እንደዛ አድርጋ ነው የሰራችው። እና ሁለተኛ ደግሞ ምድር ለምድር ከፍተኛ የሆነ የ basement እንትን ሰርታለች እና በየትኛው ጊዜ ብቅ እንደምትል ወደ መሀል አይታወቅም። እና እንደው አንተ ከ military science ኡም ጨምሮ ተንተን አድርግልን።
አዎ፣ አሁን ምንድን ነው መሰለህ እነሱ የሚሉት የዓለምን የበላይነት ለመጨበጥ ብለው ነው የሚያወሩት። የዓለምን የበላይነት ለመጨበጥ ደግሞ በወታደራዊ አቅምህ የበላይ መሆን አለብህ። ምንም ጥርጥር የለውም። በወታደራዊ አቅምህ የበላይ ካልሆንክ በስተቀር ኢኮኖሚውን ለመጨበጥ አትቻልም። አሁን በኢኮኖሚው ዘርፍ በቻይና እና በአሜሪካ መካከል ያለው ፉክክር ቀላል የሚባል አይደለም። ለምሳሌ የአሜሪካን ገበያ ሙሉ ለሙሉ ባንልም ከግማሽ በላይ ቻይና ተቆጣጥረዋለች። አሁን ዶናልድ ትራምፕ አንዱ የሚፈልገው ነገር ምንድን ነው? ያንን የቻይና ገበያ በኢኮኖሚ ጫና ወይም ደግሞ በግብር በታክስ ጫና ምንድን ማድረግ ነው የሚፈልገው? ከዛ ማስወጣት ነው የሚፈልገው።
ደፍቆ ለማስወጣት።
አዎ፣ ደፍቆ ማስወጣት ነው የሚፈልገው። ስለዚህ ደፍቆ ማስወጣት ነው የሚፈልገው። ስለዚህ እንዳትወጣ ደግሞ ቻይና ወታደራዊ አቅማቸውን በሮቦት ይሄ በ artificial intelligence አበልጽገውት ከፍተኛ ደረጃ ላይ አድርሰውታል። አሁን ለምሳሌ አዎ፣ አሁን በቀደም ላይ ዘግበነዋል።
ቴክኖሎጂም እየሰረቀች ማለት ነው።
ዩክሬን ላይ የተተኮሰው ከተማ በለው ያጠፋው ያወደመው ኒኩለር አረር አይኑረው እንጂ አንዳንዶቹ supersonic missile ነው እያሉ ነው።
የተለያየ አረሮች
አገር አቋራጭ ነው ብላለች ዩክሬን። ግን አንዳንድ የወታደራዊ ጠበብቶች አገር አቋራጭ አይደለም፣ አገር አቋራጭ በዚህ ርቀት አይተኮስም የሚል እንትን።
No፣ እሱ ብቻ እኮ አይደለም እኮ አሌክስ፣ አስደንግጧቸዋል እኮ የዩክሬን ብቻ ሳይሆን ምዕራባውያንን አስደንግጧል። ለምን መሰለ?
ያስደነገጠበት ምክንያት
አዲስ ቴክኖሎጂ ነው እና ሙከራን እያደረገች ያለች።
ያስደነገጠበት ምክንያት እንዲህ አይነት መሳሪያ ራሽያ ይኖራታል ብለው አልጠበቁም። ተመልከት፣ ራሽያ ይኖራታል ብለው አልጠበቁም።
አልጠበቁም።
ገብቶሃል? ስለዚህ እነዚህ ነገሮች እየሄዱ እየሄዱ ጥምረቶቹ መጥተው አሁን ምንድን ነው እየሆነ ያለው ብለን ስንመለከት በጣም ከፍተኛ የሆነ በዓለም ላይ ድንጋጤ ፈጥሯል። የዚህ መሳሪያ ብቅ ማለት አውሮፓን እያነጋገረ ነው። እያነጋገረ ብቻ ሳይሆን የአውሮፓ ሕዝብ ደንግጧል። እውነት ለመናገር በዚህ ልክ ኒኩለር አረር ሳይኖረው ማውደም ከተቻለ ምንድናቸው እነ እንግሊዝ ትንሽ ሀገር እኮ ናቸው ምንድናቸው እነ ፈረንሳይ?
እኮ በደቂቃዎች ውስጥ ነው የሚመጣው።
እነ ጀርመን። ስለዚህ ነገ ምን ይሆናል አናውቅም። ስለዚህ ዓለም እነሱ እያሉ ያሉት የኢኮኖሚ የበላይነት አይደለም። አሁንም ቅዱሳን መሸወድ የሌለባቸው የኢኮኖሚ የበላይነት አይደለም። ለአውሬው መምጣት መዘጋጀት ምክንያት መንገድ መጥረጊያ ነው። እንዴት ነው ታዲያ አውሬውን ሊያምኑት የሚችሉት? ሐሰተኛውን ክርስቶስ እኮ ሊታመን የሚችለው አንዱ መጥቶ ይሄ ያለውን የዓለም የኢኮኖሚ ቀውስ፣ የዓለም ጦርነቶችን ምንድን ነው የሚያደርገው?
ያረጋጋል፣
ያረጋጋል። ግን ብዙ ሕዝብ ካለቀ በኋላ ስለሚሆን ያ እንዳይሆን ነው ቤተ ክርስቲያን አሁን መትጋት ያለባት ነገር ሰውን ከጥፋት ሰውን ከጨለማ ማስመለጥ፣ እግዚአብሔር እድል እንዲሰጥ chance እንዲሰጥ በእግዚአብሔር ፊት መማለድ መጮህ ያስፈልጋል። መጮህ ያስፈልጋል። ኒኩለር እኮ ይሄ tactical nuclear አይደለም፣ ዋናው ኒኩለር። አሁን ብዙ ሰው የሚያስበው ኒኩለርን እንደ atomic bomb ሂሮሺማና ናጋሳኪ ላይ እንደፈነዳው አድርገው ነው የሚያስቡት። አረ ያቺ እኮ ትንሽ ነች፣ ትንሽዬ ቅመም ነች፣ እሷ ትንሽዬ ቅመም ነች። አሁን እኮ ያላቸው በ800 በ900 ሚሊዮን 1000 ሚሊዮን ግራም ማለት እንትን ኪሎ ግራም የሚመዝኑ ናቸው። 3000 4000 ኪሎ ሜትር አቋርጠው መሄድ የሚችሉ፣ ከሳተላይት ላይ መተኮስ የሚችሉ፣ ገብተዋል። በእጅግ ፍጥነት ድምፅ በሆኑ ጀቶች ላይ ተጠምደው መተኮስ የሚችሉ ናቸው። ቀላል አይደለም።
ደግሞም ይፈለጋል አይደል? የዓለምን population ለመቀነስ
በአንድ ጊዜ የዓለምን ሕዝብ ወደ 2 ቢሊዮን ሕዝብ ብቻ ሊያወርዱት ይችላሉ።
ጎላቸውም ስለሆነ
የሚተርፈውም ራሱ በካንሰርና በተለያየ ህመም የሚሰቃይ ነው የሚሆነው። ከዚህ ቁጣ ነው ቤተክርስቲያን ማስመል። ቤተክርስቲያን by the way ወንድሜ ይቅርታ አድርግልኝና ቤተክርስቲያን authority አላት፣ ስልጣን አላት።
አላት፣
ከእግዚአብሔር ቀጥሎ authority ያላት እግዚአብሔር የሚሰማት ይህንን ሰማይና ምድርን የፈጠረ የፍጥረት ሁሉ ባለቤት ሊሰማት የሚችለው ቤተክርስቲያንን። ቤተክርስቲያን እኔ፣ አንተ፣ ሌሎች በክርስቶስ ኢየሱስ አምነን የዳንን የእግዚአብሔር ልጆች። ስለዚህ ነው ብርቱ ምልጃ፣ ብርቱ ጩኸት ገብቷል። ብርቱ ጩኸት፣ ብርቱ ምልጃ ያስፈልጋል። አንዳንዶች እንቅስቃሴ ጀምረዋል። ይበል የሚያሰኝ ነው፣ ደስ የሚል ነው። አንዳንዶች ጾም ጸሎት ሲያውጁ ጀምረ ሰምተናል። ጥሩ ነው። የሚንበረከክ ሰው እኮ ስህተቱም እግዚአብሔር ይነግረዋል። ገብተዋል። ስህተት አልተመለስ ብቻ አይደለም፣ ከተንበረከከ እግዚአብሔርም መንፈስ ቅዱስም ይወቅሰዋል፣ ይነግረዋል። ለማዳመጥ ዝግጁ ከሆነ ከዓለም ገብተዋል። ገንዘብን ከመውደድ ዓለምን ከመውደድ ፍቅር ለመላቀቅ ዝግጁ ከሆነና ጌታዬ ማገልገል ይበቃኛል የሚለውን ገብቷል። እርሱ በሚባርከኝ መኖር ይበቃኛል፣ ያለኝ ይበቃኛል የሚለውን ከጌታ ለመማር ዝግጁ ከሆኑ አንዳንዶቹ ያዘጋጁ ጾም ጸሎት ደስ ይበል የሚባል ነው። ስለዚህ አንዳንዶች ደግሞ ምንድነው ተኝተዋል። አንዳንዶች ደግሞ ዝማሬ ጥሩ ነው፣ ዝማሬ መልካም አይደለም እያልን አይደለም፣ ግን ጩኸት ብቻ ትውልዱን ወደ ማስተዋል አያመጣውም። ትውልዱን ወደ ማስተዋል የሚያመጣው የማንቂያ ትምህርቶች ያስፈልጉታል። No መባል ያለበት ነገር no መባል አለበት። እኔ አሁን ይቅርታ አድርግልኝ፣ ቤተክርስቲያን መንግስትን እንኳን ሳይቀር no መባል ካለበት no መባል አለበት። ምንም ይሄ እኮ አባቶቻችን እኮ በነገስታት ፊት ቆመው ወንጌልን በግልጽ ተናግረው ኃጢአተኛውን ኃጢአት ነው። ዮሐንስ እኮ የተሰየፈው በምንድን ነው?
ልክ ነው።
በምንድን ነው? ፊት ለፊት ለንጉሱ no የሚስትህን እህት ማግባት
ትክክል አይደለም
ብሎት ነው አንገት ተሰይፎ ሄደው። ቤተ ክርስቲያን ለዚህ ready መሆን አለባት። አለበለዛ አሁን ያለችው ቤተ ክርስቲያን ሆዳም ቤተ ክርስቲያን ነች ማለት ነው።
እንግዲህ እንደው ከተጠያቂነትስ ማምለጥ ይቻላል?
እሱን እኮ ነው የምልህ፣ ማምለጥ አይቻልም። እሱን እኮ ነው የምልህ።
እንደው ይበለውና አሁን ቅድም ያልከው የዓለም ሶስተኛው የዓለም ጦርነት እንደው ከተቀሰቀሰ ኢትዮጵያ አሁን አፍሪካ ከማምለጥ ትድናለች ወይ?
ይዘገይ ይሆን እንጂ ይቀሰቀሳል እኮ ይዘገይ። አሁን እኮ ቤተ ክርስቲያን እንዲዘገይ እንኳን መጸለይ ያለባት ለምን መሰለ? ብዙዎችን ለማስመለጥ ነው፣ ከተጠያቂነት ለማምለጥ ነው፣ የተሰጣትን ተልእኮ ለመፈጸም ነው። ተልእኮ መፈጸም አለባት እንጂ እኮ እሱ የሚቀር አይደለም። ለምን መሰለ? አሁን ሴጣን መሪዎችን govern እያደረገ ነው። አንዳንድ መሪዎችን እንደ ሰውኛ ስታስብ ጆ ባይደን በመውረጃው ሰዓት 50 ምናምን ቀን እየቀረው
ሰዓት ተኩሶ
ሚሳኤል ተኩስና ራሽያን ደብድበው ይል ነበር ወይ?
ኃላፊነት የጎደለው ነው።
ለዩክሬን ሕዝብ ለምን አላሰበም? ያ ሚሳኤል ወድቆ የሚመጣው የራሽያን ሕዝብ ነው። ለራሽያ ሕዝብ ለምን አላሰበም? ዩክሬን already እኮ ሙሉ ለሙሉ ባትል ጠፍታለች ማለት ትችላለህ።
ቅድም እኮ አልክ እኮ የፖላንዱ ፕሬዚዳንት አብረን ተያይዘን እንጠፋለን ካለ እኮ ለአውሮፓም ጭምር ነው፣ ለአሜሪካንም ጭምር ነው።
Yes፣ ምንድን ነው ይኸውልህ አሁን ይኸውልህ ምንድን ነው መሰለህ፣ ኔቶ ተገፍቶ እንዲገባ ይፈለጋል ጦርነት ውስጥ። ኔቶ ተገፍቶ ከገባ ደግሞ ይሄ ሶስተኛ ዓለም ጦርነት ይቀሰቀሳል። ራሽያ ትጠቀማለች። እንደምትጠቀም አሁን ኒኩለር አላረኩበትም፣ የሚቀጥለው ግን አረሩን አርጌ ልካለው ብላ እየነገረቻቸው ነው። አስደንግጧቸው ልብ ገዝተው ተመልሰው ወደ ሰላም የሰላም ምርጭ መንገድ ከመረጥ ጥሩ ነው። ለዚህ ደግሞ አውሮፓ ውስጥ ያሉ ቅዱሳን፣ አሜሪካ ውስጥ ያሉ ቅዱሳን፣ ኤዥያ ውስጥ ያሉ ቅዱሳን ወደ እግዚአብሔር መጮህ አለባቸው። እኛንም ይመለከተናል። ለምን? በጌታ ወንድሞቻችን ናቸው እዛ ያሉት። እኛንም ይመለከተናል። ምክንያቱም እዛ ያለው ህዝብ ሊድን ይገባዋል። እኛ ላንሄድ እንችላለን። የመሄድ አቅሙም ላይኖረን ይችላል። ነገር ግን እግዚአብሔር ሰራተኞችን የመከሩን ሰራተኞች እንዲያስነሳላቸው መማለድ እንችላለን፣ መጸለይ እንችላለን። ስለዚህ አሁን እየተሄደበት ያለው ነገር ይሄ የኢኮኖሚ ጉዳይ ምናምን ጉዳይ እንዳልሆነ ልታውቅም። ለምን ዓለም አሁን ያላት resource በቂ ነው። ከምንም ለማንም 8 ሚሊዮን አይደለም 16 ሚሊዮን ህዝብ የሚመጣ በቂ ነው፣ በቂ ነው። የ resource ችግር አይደለም። የዘመን ፍጻሜ መዳረስ እና የትንቢት መፈጸም ጉዳይ ነው። ስለዚህ ነው ቤተ ክርስቲያን መንቃት አለባት ብዬ የማስበው።
እግዚአብሔር ይባርክ ፓስተር። እውነት ለመናገር ይሄ ቀላል ጉዳይ ነው ብዬ አላምንም እኔ። እኛም በተደጋጋሚ የዜና ሽፋን እየሰጠ ነው ያለው። እግዚአብሔር ጥቂት ዓመት የሰጠን ይመስለኛል። በተለይ አሁን የአሜሪካኑ ምርጫ ከተከናወነ በኋላ የጨለማው ማህበረሰብ በጣም shake አድርጓል እና ቃሉም እኮ ይላል እኮ ሰይጣን መጨረሻው እንደደረሰ አውቆ በታላቅ ቁጣ ወርዷል ስለሚል ቤተክርስቲያን ይህንን እድል ተጠቅማ ወንጌል ስርጭትን ማቀጣጠል አለባት ብለን እንደ ምጽአቱ አዋጅ ነጋሪ እኛ ትልቅ አቋም ነው ለማሳየት የምንፈልገው። እንግዲህ አሁን በምድራችን ያሉት አብያተ ክርስቲያናት፣ በውጭም የተበተኑት ኢትዮጵያውያን አብያተ ክርስቲያናት ትልቅ ኃላፊነት አለባቸው።
ኃላፊነት ብቻ አይደለም፣ ግዴታም አለባቸው፣ ግዴታም አለባቸው።
ተጠያቂነትም አለ፣
ለመሰለ ግዴታም አለባቸው እና እንደው ኃላፊነት ሲባል ምንድን ነው? እኔ ነጋዴ ነኝ ምን አገባኝ ወንጌል ሰባኪው ይስበክ የሚል ነገር እንዳይኖር፣ ነጋዴ ይሁን እንጂ በክርስቶስ ኢየሱስ አምኖ የዳነ ስለ ክርስቶስ ኢየሱስ ታላቅነትና ምጽአት ሞትና ትንሣኤ ምጽአቱን መናገር ግዴታ አለበት። እያንዳንዱ ክርስቲያን ግዴታ አለበት። ሌላው እዚህ ጋር አንድ የመጨረሻ ላነሳልህ የምፈልግ መረጃ አለ። በጣም ደስ ብሎኛል። ይበል የሚያሰኝ ነው። ግን አሁንም መጠቆም የምንፈልገው ነገር አለ። ካውንስሉ አዳማ ላይ ሊደረግ በታሰበው ትልቅ crusade መግለጫ አውጥቷል። ይበል የሚያሰኝ ነው ይሄ መግለጫ። ምክንያቱም በመጨረሻው ዘመን አንዱ ምልክት ከሆነው ነገር ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ይነሳሉ የሚል ነው። የዳጋ አዋርድ አስተምሮ ምን እንደሆነ በጥልቀት ብዙ አላየሁትም። የተወሰኑ መጽሐፍቶችን አይቻለሁ፣ አንብቤያቸዋለሁ። ምናልባት መጽሐፍቶቹና አስተምህሮቶቹ አብረው ላይሄዱ ይችላሉ። በዚሁ አንድ መጠቆም ፈልገው ቄስ ደረጀ መግለጫውን ሲሰጡ ሰባቱ pillar ኦች ብለዋል። እነዛን pillar ኦች ቢጠቅሱ ጥሩ ነበረ። ለሌላውም ጥንቃቄ ይሆናል፣ ለሌላውም ጥንቃቄ ይሆናል። ምክንያቱም እነዛ ሰባት pillar ኦች የ council ኡ ማለት council ኡን የመሰረቱት ህብረቶች ናቸው። የህብረቶቹ አቋም ከሆነና የጋራ መመሪያ ከሆነ አሁን ብዙ አገልጋዮች እነዚህን ሰባት pillar ኦች አያውቁትም።
Council ኡ እኮ የራሱ ሚዲያ አለው፣ social media ም አለው፣ mainstream ም አለው።
ምንም ይሄ ወንጀል እኮ አይደለም። ሰባቱ መገለጽ አለበት።
መገለጽ አለበት፣
አንዱ መገለጽ ባልገለጽክለት ነገር፣ ባላሳወቅከው ነገር ልጠይቀው አትችልም። ስህተት ነው ልትለው አትችልም። ስህተት ነው ልትለው የምትችለው pillar ኦቹ እነዚህ ናቸው፣ ይሄ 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 pillar ይሄ ትምህርት ይጥሳል ተብሎ በግልጽ መቀመጥ መቻል አለበት። አንዳንድ ጊዜ አለበለዛ ደግሞ አንዳንድ ጊዜ የሚመስለው የጥቅም ግጭት እንዳይመስል ወይም ደግሞ የ authority ግጭት፣ የስልጣን ግጭት እንዳይመስል፣ እኔን ስላላሳወቀኝ ማድረግ አትችልም አይነት እንዳይመስል pillar ኦቹ ቢቀመጡ። ሌላው council ኡ የውጭ ወደ ውስጥ መግባት ብቻ አይደለም። የዚህ ሰው አስተምሮ እኮ ሀገር ውስጥ ሞልቷል፣ ሞልቷል። ወደ ውስጥ ደግሞ መመልከት ቢቻል እኔ አሁን አንዳንድ ግራ ይገባኛል። ምንድን ነው የተፈራው? እኔ አሁን የተፈራ ነገር ያለ ይመስለኛል። Council ኡም ህብረቱም የፈሩት ነገር ያለ ይመስለኛል። ለምንድን ነው ወደ ውስጥ ተመልክቶ no ህዝብን እኮ ነው የምታድነው። ልክ ያልሆኑ ነገሮች ልክ አይደሉም ተብሎ መቆም አለባቸው። ለምሳሌ ትናንት እርምጃ ወስደንባቸዋል ምናምን ያሉ የተባሉ ሰዎች አሁንም እያገለገሉ ናቸው።
ተድበስብሶ ነው የቀረው።
ምንድን ነው እርምጃው? ምንድን ነው እርምጃው? ገብቶሃል? ይሄ ነገር ጥሩ ጅማሬ ቢሆንም፣ አሁን ወጥቶ መናገሩ ጥሩ ጅማሬ ቢሆንም፣ ነገር ግን አንድ ማሳወቁ እነዚህ pillar ኦቹን ደንቦቹን አሁን council ኡ ሲመሰረት ቤተ መንግስት ከነበሩ ሰዎች አንዱ እኔ ነኝ ነበርኩ እና የመተዳደሪያ ደንብ ይጸድቃል፣ የመተዳደሪያ ደንቡ ይላክላችኋል ነው የተባለው።
ግልጽ አይደለም፣
ግልጽ አይደለም። በጋራ ደግሞ ሁሉም አጽድቀውታል ወይ? አንዱን ከህብረቱ ጋር ከአብያተ ክርስቲያናት ህብረት ጋር የነበረው ግጭት ይሄ ነው። ሁሉም አጽድቀውታል ወይ? ሁሉም አምነውታል ወይ? ለምንድን ነው መሰወር የተፈለገው? ምንድን ነው እዛ ውስጥ እንዳይታወቅ የተፈለገው?
ወይስ እርስ በርስ መተማመን የለም?
ከፍቃድ ባሻገር፣ ፍቃድ ከመስጠት ባሻገር እንደውም የ council ኡ ትልቁ ስራ እኮ እነዚህ ሰባት pillar ኦች የተጠቀሱትን እነዚህ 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 የእምነት አቋሞቻችን ናቸው። ህብረቱን የመሰረቱት አራት council ኡን የመሰረቱት አራት ህብረቶች የወሰኑት ወይም ቦርዱ የወሰነው ወይ ያጸደቀው እነዚህ ናቸው። መተዳደሪያ ደንቦቹ ደግሞ እነዚህ ናቸው። እያንዳንዱ list አላቸው፣ አጥቢያ አላቸው፣ የአጥቢያዎች list አላቸው፣ ምን አላቸው። ከፈለጉ አጥቢያዎች ቴሌግራም ቻናል እንዲከፍቱ ተደርጎ በቴሌግራም ቻናል መሪዎቹ አላቸው። አጥቢያዎችን የሚመሩ ሰዎች ቴሌግራም ቻናል አላቸው። ለነሱ በቴሌግራም channel just ብትላክ ሰው aware ይሆናል። እኛ ሀገር አንዱ ትልቅ ችግር ምን መሰለህ? ጓዳ ትወጠውጠውና አደባባይ ላይ ሳታወጣው የወጠወጥከው ነገር ምን እንደሆነ ሳታውቅ አደባባይ ላይ ይቃወማል። የሆነ ሰው ይመጣና ይቃወማል። እንትናችን አይፈቅድም። እንትናችሁን አሳይታችሁናል ወይ? አስተምራችሁናል ወይ? መመሪያ ሰጥታችሁናል ወይ? በእንትናችሁ ላይ ይሄ እኮ serious issue ነው። እኔ የማወራልህ አሁን ቀላል issue አይምሰልህ።
አይደለም፣ አይደለም። አዎ
ቀላል issue አይምሰልህ። እነዚህ ሰዎች እንዳያረጉ ተከለከሉ። አሁን council ኡ የዛን አዳማ ያለው council ከቶሎ ከውስጡ ይውጣ ተባለ። ቤተ ክርስቲያኑም ይህን ነገር እንዲያቆም ተባለ። Okay፣ ነገ ገፍተው ቢያደርጉስ ምንድን ነው pillar ኡ?
እሺ፣ ህዝቡ እንዳይሄድ እንዳትሄዱ ተባለ። ለምንድን ነው ማንሄደው? ምንድን ነው እስቲ ልዩነቱ አስቀምጡልን ቢባል ምንድን ነው ያስቀመጡት ነገር?
እሱም ጉድለት አለ፣
ጉድለት አለ። ስለዚህ ጥሩ ነው።
እንደዚህ ማድረግ አይቻልም እንዴ? ቆይ ወደ ሌላው ሀሳብ ከመሄድ በፊት council ኡ ቅድም እንዳልኩ የራሱ ሚዲያ እስካለው ድረስ አንደኛ በጽሁፍ የተዘረዘረ፣ አሁን እኔ እንደ አንድ የወንጌል አማኝ አባል ለሌላው ማህበረሰብ የ council ኡ አቋም ይሄ ይሄ ነው ብዬ ለማስረዳት የተጨበጠ ነገር የለኝም። እኔ አሁን አንዳንድ appreciate የማደርጋቸው አብያተ ክርስቲያናት አሉ። እንደው ይቅርታ አድርግልኝና መካነ ኢየሱስ የራሷ የእምነት አቋም አላት። ሁሉም ምዕመን የሚያውቁት እንዲያውም በመዝሙርም ጭምር ነው ያላቸው እነሱ። እንደው ወጣ እንበልና እንደው ከዚህ ከ council ኡ ወጣ እንበልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ አቋም አላት። ምዕመኖቿም ይሄ ይሄ ነው ብለው ሙግትም ለመሟገት ከሌላው ጋር የራሳቸው አቋም አላቸው። አሁን ይሄ council ኡ ለምንድን ነው ይሄንን አቋም በዝርዝር የማያደርገው? ሁለተኛ እዛ council ውስጥ ያሉት መሪዎችም ይሁኑ ማንኛውም አካል በአንድ ላይ ወጥተው ለምን አያንጸባርቁም? ይሄ ለምንድን ነው አንተ ቅድም ስላልክ ነው ይህንን ማድረግ የተፈራው? እንደኔ አሁን ግራ ስለሚገባኝ ነው።
አንድ ምሳሌ ልስጥህ። ከመንግስትና ከኛ ግልጽ መሆን ያለበት ማን ነው?
እኛ ይመስለኛል።
እኛንን ግልጽ መሆን ያለበት ለህዝብ። መንግስት እንደ መረጃ እንደ secret አድርጎ የሚይዛቸው ብዙ ነገሮች ሊኖሩ ይችላሉ። ነገር ግን አሁን ያለውን መንግስት ስትመለከት ፖሊሲዎች ያወጣና ፖሊሲዎችም በግልጽ በአደባባይ ውይይት ይደረግባቸዋል።
በተዋረድ ወደታች
በተዋረድ ለአስፈጻሚ አካላቶች ደግሞ በፖሊሲው ለሚፈጽመው ጥናት ግብዓት ይጨመርበታል። ምን ይደረግበታል? ወይ እኛ ጋር ምንድን ነው የሚፈራው ነው ወይስ መሪዎቹ የመሪነት quality የለንም፣ ሌሎች መጥተው መሪም ወንበራችንን ይወስዳሉ የሚል የወንበር ፍርሃት አለ? ለምንድን ነው መግለጽ የማይፈለገው? ብዙ ጊዜ መግለጫ ሲሰጥ እንደ council ኡ አካሄድ ስላልሆነ ነው እንጂ የሚለው ምንድን ነው የ council ኡ አካሄድ?
ጥርስ አላወጣ አለ ማለት
ምንድን ነው? አሁን ዛሬ ሰባት pillar እንዳለ ዛሬ ነው የሰማሁት እኔ።
እንግዲህ አንተ አባል የሚገርም ነው።
አባል ነህ። ሰባት pillar እንዳለ ምንድን ናቸው ሰባት pillar ኦች? የተቀመጠ ነገር የለም። ይዘረዝሩታል ብዬ ሙሉ ለማዳመጥ ሞከርኩ፣ አልዘረዘሩትም። ለምንድነው በጽሁፍ ማስቀመጥ ያቃታቸው? Doctrinally issue ብቻ አይደለም። ሌላው ላነሳ የምፈልገው አንዳንድ ጊዜ ኢትዮጵያ ውስጥ doctrinally issue ብቻ ሲሆን ነው ርብርብ የሚደረገው ወይም ደግሞ ተስቷል ተብሎ የሚታሰበው። እንደዚህ አይነት ነገሮችን መለስ ብሎ መፈተሽ ብቻ ሳይሆን ማሳወቅ አለብህ። እኔ council ኡ ጠቅላላ ጉባኤ መቼ እንደጠራ አላውቅም። ጠቅላላ ጉባኤ ማለት ጠቅላላ በ council ውስጥ ያሉ 3000 ቸርቾች ከሆኑ፣ 4000 ቸርቾች ከሆኑ የ4000 ቸርቾች መሪዎች ናቸው። ጠቅላላ ጉባኤ ገብተዋል። ጠቅላላ ጉባኤ at least እነሱ ላይ እንኳን በእንትን ሙሉ ሊሰበስብ አልችልም ቢል እንኳን በተወሰነ ደረጃ እየሰበሰበ እየሰበሰበ awareness መስጠት መቻል አለብን። እኔ አሁን council ኡን አገልግሎት ሪፖርት ከመጠየቅ ፍቃድ ከመስጠት የዘለለ ያየሁት ነገር ስለሌለ ይቅርታ አድርግልኝ። የሚሰሩት ነገር ሊኖራቸው ይችላል። ያየሁት ነገር የለም ግን ስለዚህ እዚህ ነገር ላይ ትኩረት መስጠት አለባቸው። ሌላው ቅድም ያነሳውልህ ለምሳሌ doctrinally issue ብቻ ሲሆን ነው ወይ መግለጫ የምሰጠው? የስነ ምግባር ጉድለት አለ። ዛሬ የኢትዮጵያ አብያተ ክርስቲያናት ውስጥ የስነ ምግባር ልቅ የሆነ የስነ ምግባር ጉድለት አለ። በአደባባይ ወንጌል ስንሰብክ የምናፍርባቸው፣ የምንነቀፍባቸው ግን ለነሱ ደግሞ የቀረቡ ይህን ድርጊት የሚፈጽሙት እንዴ! ዛሬ እኮ ፍቺ የት ነው ያለው? ክርስቲያኑ ማህበረሰብ ውስጥ ነው እኮ በአብዛኛው ያለው። ይህን ማጥናት
Corruption፣
corruption፣ እነዚህ ነገሮች ላይ መንግስትም እንደ ተቋም ሊያከብርህ የሚችለው፣ እንደ ተቋም ሊቀበልህ የሚችለው፣ no ልትል የምትችለው የራስህን የቤት ስራ ሰርተህ ስትጨርስ ነው። እና ሌላው appreciate ማድረግ የምፈልገው የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነች። ከተኛችበት እየነቃች ይመስለኛል። ድሮ እንደዚህ አይነት የወንጌል ዘመቻዎችን ታደርግ ነበረ። ትልልቅ crusade ኦችን ታደርግ ነበረ። ብዙ ሺህ ሰዎች ይድኑ ነበረ። ይበላ ያሰኛል፣ ይበላ ያሰኛል። ባለፈው appreciate ቃለ ሕይወትን appreciate እናደርጋለን። የቃለ ሕይወት ቤተክርስቲያን በእውነት ወሩን ሙሉ የወንጌል ዘመቻ አድርገው ብዙ ሺህ ሰዎች ወደ ጌታ መጥተዋል። ይህንን እንደው የሆነ ወቅት ላይ ተደርጎ መቆም የለበትም እንላለን። Continuity ሊኖረው ይገባል። አንዳንድ የጾም ጸሎት ያወጁ ቸርቾች አሉ። ጥሩ ነው። እነዛን ቸርቾች ደግሞ እግዚአብሔር እንዲናገራቸው ለምን መሻታችን ሳይሆን እንደው እንዲናገራቸው እንፈልጋለን። እግዚአብሔር እንዲለውጣቸው እንፈልጋለን። እና ሌላው shell ኡን ሰብረን እንውጣ ነው ምለው። በቃ ይሄ ቁሩን የተያዝንበትን ቆፈን፣ አዎ ኑሮ ውድ ነው። አገልጋይ መኖር እያቃተው እንደሆነ እናውቃለን። መኖር እያቃታቸው እንደሆነ ብዙ አገልጋይ በጽድቅ በእውነት የሚያገለግሉ ሰዎች መኖር እያቃታቸው እንደሆነ እናውቃለን። ምንም ጥርጥር ግን ቁሩን ሰብረን ካልወጣን በስተቀረ፣ shell ኡን ሰብረን ካልወጣን በስተቀረ፣ ጥሰን ካልወጣን በስተቀረ ትውልድ ልናድን አንችልም።
ያውም ለዛውም በዚህ ጊዜ ማለት ነው።
አዎ ይህንን ማለት እፈልጋለሁ። ወደፊት ግን በዚህ ነገር ላይ በስፋት መረጃዎችን አጠናክረን ይዘን መተን ሌላም አለን በዚህ በ worship ዙሪያ መረጃዎችን ሰብስበን አጠናክረን በተጨባጭ እኛ ፍላጎታችን አንድና አንድ ይህንን የምታደምጡ ሰዎች እንድታውቁ የምንፈልገው ሰውን ለመንቀፍ እንደው ራሳችንን ጻድቅ አድርገን ሌሎችን ለመኮንን አይደለም፣ ለማሳወቅ መረዳት እንድትችሉ መረጃ እንድታገኙ መስራት የሚገባችሁን ደግሞ ክፍተታችሁን እናንተ የማታዩትን ክፍተት እኛ የምናየውን ክፍተት ለማሳየት ነው። ይህን እንድትሆን እንላለን። ሌላው አድማጮቻችን ባካችሁ share አድርጉ፣ subscribe አድርጉ፣ like አድርጉ። ይሄ ጥቅሙ ለእናንተም ጭምር ነው።
እውነት ነው፣
ለእናንተም ጭምር ነው። ምክንያቱም ይሄ ሚዲያ እኛ አሁን በምን አይነት ሁኔታ ውስጥ እየቀረጽን እንደምልክ እኛን ልባችን እኛ ያውቀዋል። እናንተ ግን ይህንን ብታደርጉ፣ share ብታደርጉ፣ like ብታደርጉ ከዚህም በበለጠ ደግሞ በጥራትም በምንም መስራት እንችላለንና እግዚአብሔር አምላክ ዘመናችሁን ይባርክ። በቀጣይ ፕሮግራም እንገናኛለን። ተባረኩልን።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት ትልቅ ትልቅ መልእክት ነው እንግዲህ በአንተ ውስጥ እግዚአብሔር ያስተላለፈው። እኛም እንግዲህ እንደ ምጽአቱ አዋጅ ነጋሪ የራሳችንን ሀሳብ ብቻ ሳይሆን የእግዚአብሔርን ሀሳብ ነው ለማንጸባረቅ የምንፈልገው፣ የነፍስ አድን ጥሪም ጭምር ነውና ሁላችንንም ይሄ ነገር ስለሚመለከት እኛ ደግሞ ቅድም ፓስተር እንዳለው የመንቀፍ ሳይሆን የማንቃት እንደገና ደግሞ የማንቂያ ደወልም ጭምር ስለሆነ ወቅቱንና ጊዜውን እያማከልን እያየን ሰዎችን እንግዲህ ከተኙበት ወዝውዘን ለማንቃት የምናደርገው ጥረት ነውና ይህንንም ግምት ውስጥ እንደምታደርጉ ተስፋ እናደርጋለን። እግዚአብሔር አብዝቶ ይባርካችሁ። በሌላ ጊዜ በሌላ መረጃ ተመልሰን እንመጣለን። ይህም ፕሮግራም አሁንም በድጋሚ ለሌሎች share በማድረግ subscribe በማድረግ ተባባሪ እንድትሆኑ በዚህ አጋጣሚ በእግዚአብሔር ፍቅር እንጠይቃችኋለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።